ዘንድሮ በቡታጀራ ዩቲዩበሮች የገባው መንፈስ ሁለቴ ምሳ ያስበላል። ኢትዮጵያ ለመሆናችን በጀን ማለት ነው። እኛ የማዳም ቅመሞች ባይሆንማ የኑሮ ውድነትን እኛ ራሱ ጣራ ላይ ሰቅለነው ነበረ። አሁን ደግሞ ያው ሀይሚና ብሩኬ ሊጣሉ ሊለያዩ ነው። ሀሰን በመሀል ገብቶ እንግዲህ ፍቅራቸውን አደፍርሰዋል ማለት ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የተወደዳችሁ ውድ ቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላም ናችሁ? ሰላማችሁ ብዝት ይበልልኝ። ባላችሁበት አላህ ይጠብቃችሁ። ያላ እዝነት ራህመት ርህራሄ አይለያችሁ እያልኩኝ ዛሬ እንግዲህ እንደዚህ በሚያምር ውብ በሆነ ባል አይን ዱባይ ስር ላይ ባገኘኋት ቦታ ደስ በምትል መንፈሷ ምና ሁሉ ነገሯ ያኔ በሚያድስ ቦታ መጥቻለሁ ማለት ነው። ወዳችሁ ፈቅዳችሁ ለምታበረታቱኝ ደግሞ እጅግ አድርጌ አመሰግናለሁ። ለቤቴ አዲስ የሆናችሁ subscribe ማድረጋችሁን አትርሱ። አጀንዳ አታሳጣን በሚለው እንግዲህ ዛሬ በሀይሜ ትንሽ ልሄድባት፣ ምን ትላላችሁ? ልሄድባት መሰለኝ። ሀይሜ አብዝተዋለች፣ በጣም ተጨማልቃለች፣ ሀቂቃ ማለት ነው። እንግዲህ ሽሩሩ እያላችሁኝ ካላኖራችሁኝ አልኖርም እያለች ነውና አንዳንድ ነገር ልበላት። እንግዲህ ቡራን ከልክ በላይ እያሰቃየችው ነው የምትገኘው። ምን ነው የጋሼ ቤተሰቦች ሰውን ማሰቃየት እንደዚሁ ጌጤ ነው አላችሁ? እሳ ተው እንግዲህ ተው። ሩታን በዛ በኩል አብርሽ ያሰቃያል፣ በዚህ በኩል ደግሞ ሀይሚ ብሩኬን ታሰቃየዋለች። ብሩኬ እኮ ምስኪን ምስኪን ሰው ነው ሀቂቃ ማለት ነው። ብሩኬ እኮ በጣም ነው ሀይሚን ቦታ የሚሰጣት ክብር የሚሰጣት። ባለፈው ያው prank በ prank ይመለስ ተብሎ ያን ያክል ትንሽ ቆፍጠን ብሎ እኔ አንዳንዴ ወንድነቴን ላሳያት ብሎ አንዳንድ ነገሮች እያለ ጣል ጣል እያረገባት ነበር እንጂ ያው ከውስጡ አልነበረም። የዛኔ አይታችሁ ከሆነ ባንዴ ነው የተመለሱት። ናፍቀሽኛል፣ ናፍቀሽኝ ነበር እኮ፣ እንደዚህ ብለሽኝ ነበር እኮ እያለ ጸጉሯን ምን እያለ ምን እያደረገ እንደዛው ያው መጥቶ ነበረ። አሁን በሳምንት ውስጥ ደግሞ በሳምንት ለቅሶ በሳምንት ደስታ ሆነ። የኛ የማዳም ቅመሞች ነገር እንደው አንዳንዴ የሀቂቃ አስቡልን እንጂ የቡታጅራ ዩቲዩበሮች ተው እንጂ ተው፣ አስቡብን፣ አስቡልን። እንግዲህ አሁን ይሄ የፈለገ ነገር ብታደርጊ፣ የፈለገ ነገር ብታጠፊ እርግጠኛ ነኝ ሀሰን አሳልፎ ደግሞ ለብሩኬ ይሰጣል ብዬ አላሰብም። ብሩኬን ደግሞ prank እያደረጋችሁ ነው። የማዳም ቅመሞች ግን የአንቺን ቤተሰቦች በጣም ነክተዋል። Comment እያየሁኝ ነበርና ሀይሚ prank እየሰራች ነው ብለዋል። ያው አብዛኛው ጊዜ prank ም ስለምትሰሪ ሀሰንና አንቺ ተመካክራችሁ ያደረጋችሁትን ነገር ነው። እንደዛ እንበልና ያኔ እሱ ጋር ሄደን እንደዚህ እንደዚህ አድርጋለች ብለው እሱን ለማሳመን ነው ይሄንን ነገር እየተጠቀማችሁት አውቃችሁ comment ያኔ chat ምናምን ያደረጋችሁት ማለት ነው። አላኩል ያህልን ግን ያው prank አድርጊው ችግር የለውም። ለማዳም ቅመሞች እንደሌላ ጊዜም ብታሳውቂያቸው ብሩኬን እንደዚህ እንደዚህ ላደርገው ነው፣ የባለፈውን ላስከፍለው ነው፣ ያን ያክል አሰቃይቶኝ ነበርና እኔም ደግሞ በስሱም አድርጌ ልመልስ ብዬ ነው። ያው ይሄ እየመለስሽ ነው። ባለፈው ብሩኬ ጓደኛ መጣሁኝ ፍቅረኛ የድሮ ፍቅረኛ ምናምን ብሎ ይዞ ሲመጣ አንቺ ብዙ ነገር ብለሽ ነበረ፣ ብዙ ነገር ሆነሽ ነበር እና ያው ያንን ለማስከፈል ነው። እና እኛ ይገባናል ከስራችሁም ስላለ ማለት ነው። እና ለማዳም ቅመሞች ደግሞ ብታሳውቂያቸው ጥሩ ነው ብዬ አስባለሁ። ምክንያቱም ደግሞ የኔ ብጤ ከገጠር የመጡት እንደው ቴሌቪዥን 31 ነው፣ 32 ነው፣ 33 ነው የሚለውን ስሙን ራሱ የማናቅ ብዙዎች አለንና እንግዲህ ያው እንደዚህ ድራማ ሲሰራ ደግሞ የማይገባቸው የማያውቁ አሉ። ልክ እንደኔ ማለት ነው። ድሮ በጣም ነበረ ማለቅሰው ድራማ ሳይ የሆነ በቃ በተለይ ያለቀስኩት ለሰው ለሰው ድራማ በጣም ነበረ ያለቀስኩለት ማለት ነው። አሁን ይቆጨኛል ያ እምባዬ እንደው እዚህ ለአረብ ሀገር ይጠቅመኝ ነበር። ይጠቅመኝ ነበር በሆነ ባልሆነ ነገር ልናለቅስበት ማለት ነው። እና ሀይሚያውን በዛ አሁን በዛ ሀቂቃ ሰለቸን፣ በቃ ሰለቸን። ያኔ ተመልካች እንደዚሁ እንድታጡ ነው እያደረጋችሁ ያላችሁትና አንዳንዴ ደግሞ ትንሽ ይከብዳል ሀቂቃ ማለት ነው። እንደዚህ ጠንከር ያሉ ነገሮች ባሰሩ prank ብላችሁ ያው እርስ በራሳችሁ ብትሰሩም እኮ እኛ እናይላችኋለን፣ ችግር የለውም እኮ። ሁሌም በለቅሶ ማን ነው ያለው? እኛ የማዳም ቅመሞች እኮ በቃ በለቅሶ የተፈረደብን ፍርድ ቤት የገባን አደረጋችሁን እኮ። እኛ እኮ በማዳም ቤት ያለቀስነው ልጆቹም ሲጠሩን የሆነ ነገርም ሲሉን ሲያመንም ምን ሲለንም ቤተሰብ ሲናፍቀንም እያለቀስን ነው እያለቀስን ነው። ገና የእናንተው ተጨምሮ አእምሯችን እንዲዞር እንዴ! ተው በቃ አሁን ይበቃል። ሀሰንና አንቺ ተመካክራችሁ ያደረጋችሁት ነገር ነው፣ prank ነው፣ እኛ አውቀናል። ግን ያው ከዚህ በኋላ ደግሞ እንደገና ደግሞ ያንን ሳትቋጩት ነው ቪዲዮ ያለቀውና አሁን ብሩኬ ቤት ምን እንደሚባል ነው። ብሩኬ ቤት ተኪዶ እንደዚህ እንደዚህ ያደርግሃለች ሊባል ነው። እንደዛ ነው አዎ አያያዙ እንደ ድራማውን በቃ ክፍል አንድ ክፍል ሁለት ብላችሁ ለምን አታቀርቡትም? ሀቂቃው ማለት ነው። እንደዛ ብላችሁ ብታቀርቡት ይሻላል ብዬ ነው ማስበውና ለእኛም ያው ግራ እንዳይገባን እንዳናለቅስም እንደዚህ እንደዚህ ይደረግ ነው። በቃ ክፍል አንድ ክፍል ሁለት ተብሎ እንደዚህ ነገር ይካሄዳል፣ ይደረጋል። በቃ በሀገራችን ላይ ይፈጸማል። በፍቅረኛሞች መሀል ያለ ነገር ነው ብላችሁ ብታቀርቡት እንቀበላችሁ ነበርና አሁን ግን ውድቅ ነው። ሁላችንም ነቅተናል። በዚህ እንዳትቀጥሉ። በቃ ብሩኬ ቤት አንድ ቪዲዮ ስሩ፣ ሀሰን ቤት አንድ ቪዲዮ ስሩ። ሀሰን ቤት ተሰርቷል። ሀላስ ይበቃል። ተፈጽሟል። ብሩኬ ነቃብኝ። በ prank ላደርገው ነበረ፣ የባለፈውን ላስከፍለው አስቤ ነበርና ያው ትቼዋለሁኝ ነቅቶብኛል ብለሽ ብትመጪ ይሻላል ብዬ አስባለሁ። ባለፈውም ያው አጀንዳውን እኔ ያመጣሁላችሁ በዛው ቋጫችሁት። እሺ ብለን ተቀብለን በመሀል ደግሞ ጋሼ አትሂጂ አሞሻል ትንሽ ጠንከር በይ ብሎ መጣ። ከዛም ደግሞ አሁንም ደግሞ አንቺ ደግሞ ያንን በመሀል ያቺ ቪዲዮ ተሰራች። ከዛ ቀጥሎ ደግሞ ወደ ለቅሶ ገባ ማለት ነው። ለቅሶ በለቅሶ አረ እንደው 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 ልጆች ምን ሆናችሁ? ምን ነካችሁ? ምን ነካብን? ነካብን? ለቅሶ በለቅሶ ሆነ እኮ የቡታጅራ ዩቲዩበሮች ነገር። የማዳም ቅመሞች እኔ እኮ የምታሳዝኑኝ እናንተ ናችሁ። የኬኩንም የቆረሳችሁ ምንድነው ተጋቡን ብላችሁ ብዙ ነገር ያደረጋችሁ እናንተ ናችሁ የምታሳዝኑኝ። በመሀል ቀርታችሁ እንደዚሁ ስትሆኑ አረ ጉድ እኮ ነው። ምስኪን ነፈር። ለማንኛውም የማዳም ቅመሞች ያው ድራማው እንደቀጠለ ነው። እናንተም ቻሉት ለማየት ለማበረታታት ያብቃችሁ። እነሱም ደግሞ ዶላሩን ለመቀበል ያብቃቸው። አንዷ እኮ ነው ስራ የለብሽም ወይ ያለችኝ እኮ። ይሄም እኮ ስራ ነው ሀቢብቲ፣ በትርፍ ሰዓቴ እንደውም የምሰራው ማለት ነው። ሳንቲም የምለቃቅሙበት እየከፈለኝ ያኔ ዝም ብዬ በነፃ ዋይፋይ የምሰራበት ነው። እና ምንም ማድረግ አይቻልም። አንቺ ማለሽ አይደል እንዴ በከንቱ በኮክ ምትይ እክም በኮክ አለ ጉራጌ። እና ለማንኛውም እክም በኮክ ምትይ አንቺ ነሽ እንጂ እኔማ እየሰራው ነው እንጂ ዝም ብዬ ይሄንን edit አድርጌ thumbnail ሰርቼ ምናምን ላልጠቀምበት ጊዜን በማይሆን ነገር አላቃጥልም። እንደውም ይኸው የማዳም ቤት እየሰራው ነው። ሌላም ስራ ካለ ደግሞ አምጪልኝ። በትርፍ ሰዓቴ ማዳሜን አስፈቅጃት ወጥቼ እሰራለሁኝ። ምንም ችግር የለባትም እና ስራ ደግሞ አይሰለቸኝም። አለኩል ያህልን ያገኘሽውን ስራ አምጪልኝ ብቻ አላህ የሚፈቅደው ነገር ማለት ነው። ካመጣሽልኝ እሰራለሁኝ። ያው ባለችኝ በትርፍ ሰዓቴ እጠቀምባታለሁ እንጂ ያለ ጥቅም አንድም 5 ሳንቲም ሰአቴን ያላግባብ ለማዋል አልፈልግም ለማለት እወዳለሁ። ለ comment ለጻፍሽዋል ልጅ ማለት ነው። Comment ማውጣት ደግሞ አልወድም። ከፈለግሽ ደግሞ አውጥቼ ያው እያንዳንዱን እነግርሻለሁ የምሰራውን ስራ እያሳየሁሽ ምናምን ምናምን ነገር ማለት ነው። አልሐምዱሊላህ ረብል አለሚን ከዩቲዩብ የበለጠም ደግሞ በየወሩ አገኛለሁ። ዩቲዩብም ደግሞ ያው በሰራሁት ያክል አገኛለሁ ማለት ነው። ዩቲዩብ አብዛኛውም ጊዜ ያው ቦታ አልሰጠውም እንጂ ዩቲዩብም ይከፍላል ቦታ ሰጥታችሁ ከሰራችሁ ለማለት ያክል ነው። እኔማ busy busy ነኝ እልሻለሁኝ። ለማንኛውም ዱአ አድርጉልኝ፣ ዱአ እንደራረግ። እንግዲህ ድራማውን እኛም ደግሞ እኛ አንዳንድ እንሄድበታለን ምን እናድርግ ብላችሁ ነው።
ለእኛም idea ናቸው እኮ የቡታጅራ ዩቲዩበሮች። የቡታጅራ ዩቲዩበሮች ባይኖሩ በማን እንፈምስ ነበር? ብዙዎችን አፈምሳቸዋል። ለማንኛውም አመስግኗቸው፣ አመስግኗቸው፣ በተለይ ዩቲዩበሮች ማለት ነው። እኔ እንኳን ያው ብዙም እየሰራሁባቸው አይደለም። ሰሞኑ ነው ትንሽ ያው ልሄድባቸው ብዬ፣ ሲያበዙት ልሄድባቸው ብዬ መጥቼ ነው እንጂ የሰፈሬ ልጆች ማለት ነው ብዙም አልሰራሁባቸውም። እንደውም ሰራባቸው ብፈምስባቸው እንግዲህ ያው የጎረቤት ሀቅ ነው። ኧረ ተው ተው ተው፣ ከዚህ በላይ ካወራሁኝማ መጥፎ ነገር አወራለሁ። ለማንኛውም በቃ ያኔ የማዳም ቅመሞች፣ ለማዳም ቅመሞች አስተያየታችሁ እኮ ፈትዋችሁ የተለየ ነው። ለማንኛውም ዝም ብላችሁ subscribe አድርጉ፣ ዝም ብላችሁ ማለት ነው። ዝም ብላችሁ subscribe አድርጉ። ባትከታተሉም እኔ subscribe እወዳለሁኝ። ከዶላር ይበልጥ subscribe ከፍ ሲል ደስ ይለኛል፣ አንድም ሲጨምር ማለት ነው። ሳንቲም ከምቆጥር subscribe ቆጥር ደስ ይለኛል። እና ለማንኛውም ቤተሰብ ያልሆናችሁ ቤተሰብ ሆኖ አይከፈልበትም። ስልክ የሌላችሁ ስልክ እገዛላችኋለሁ። ሰላም አለይኩም ወረህመቱላሂ ወበረካቱ።